ዛሬ ደግሞ በጣም ያስገረመኝና ያስደነቀኝ የውሃ ከረር በቤታችን ውስጥ እንዲሁም ደግሞ ፍሪዝ ተፈለጋችሁ እንደ ፍሪዝም እንደዚህም እንደ ውሃ ከረርም መስራት ትችላላችሁ፣ እንደዚህ መስራት ትችላላችሁ። ብዙዎቻችሁ ንብረት እስኪ አንድ ቀን ፀጉርሽን ወይ ፈርዘሽ እንዲሁም ደግሞ ወይ ተኩሰሽ ነይ ትሉኛላችሁ። በያላችሁኝ መሰረት እንግዲህ እኔ በነገራችን ላይ ፀጉሬ ሁሌ አበጥሬ ነበር የምመጣው። ዛሬ እንግዲህ ፈርዤው መጥቻለሁኝ። ለመጀመሪያ ጊዜ ነው። እሱም ደግሞ በጣም ነው በቃ እስከ ዛሬ ድረስ ተሸውጄበታለሁ ያልኩት ነው። ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ መግቢያ ላይ እንዳልኳችሁ ዛሬ ውሃ ከረር በቤት ውስጥ በተልባ ብቻ፣ በተልባ ጀሊ ብቻ እንደዚህ እየሰራሁ ትገኛለሁኝ። በጣም ነው ያስገረመኝ። ግን የኔ ጸጉር ታውቃላችሁ ድካሙን አትጠይቁኝ ማለት ነው። በዛው ልክ ደግሞ ውበቱ በጣም ነው ያስደመመኝም፣ እስከ ዛሬ ድረስም ተሸውጄበታለሁኝ ያልኩት ነው ማለት ነው። እና እዚህ ጋር በመጀመሪያ ደረጃ እንግዲህ ተልባ ነው ያዘጋጀሁት ማለት ነው። ተልባ እንግዲህ እኔ የምጠቀመው 4 ማንኪያ ነው የተጠቀምኩት። እናንተ ከዛም በላይ መጠቀም ትችላላችሁ። ነገር ግን እኔ አንሶኛል ማለት ነው። በኋላ ላይ አንሶኛል እና እኔ ፀጉሬ ብዙ ስለነበረ አንሶኛል ማለት ነው። በዛ አድርጋችሁ ስሩ ጀሊውን ማለት ነው። ተልባውን ሳይሆን ጀሊውን በዛ አድርጉት ማለት ነው። ውሃውን ስጨምሩ እዚህ ጋር እንግዲህ ቀዝቃዛ ውሃ ነው የጨመርኩት እኔ። በቀዝቃዛ ውሃ ትንሽ በእንፋሎቱ እያላላበው ምን ይሆናል፣ ጀሊው ሙሉ ለሙሉ እንዲወጣ ማለት ነው። ምክንያቱም ትኩስ ውሃ የፈላ ውሃ ስንጨምርበት ውስጡ ሳይበስል ከላይ ወዲያውኑ ጀሊውን ነው የሚሰጠን። ነገር ግን እንደዚሁ አነስ ያለ እሳት ላይ ስናደርገው ምን ይሆናል፣ እየፈላ ሲሄድ ከውስጥ እየበሰለ ይመጣል ማለት ነው። በዚሁ አጋጣሚ ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እንግዲህ እዚህ ጋር እንደምታዩት እያፈላሁት እገኛለሁ። በዛችሁ ቀስ እያልኩኝ ነው እንትን ያለሁት። ጀሊው እስከሚወጣ ድረስ እጃችሁን ማንሳት የለባችሁም። ተልባ እንደምታውቁት እንትን ላይ የመያያዝ ባህሪ ያለው ማለት ነው፣ ይያያዝብናል። ስለዚህ ያ እንዳይሆንብን ግዴታ ምን ማለት አለብን? እጃችንን ከሱ ላይ ሳናነሳ ማማሰል አለብን ማለት ነው። ብትን ብሎ ጀሊውን እንዲሰጠን ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ቢያንስ ቢያንስ ለ10 ደቂቃ ቆይቼዋለሁኝ። ያው ውሃው እስከሚፈላ እንደገናም ደግሞ ተፈላው በኋላ ራሱ በደንብ ጀሊነት እስከሚሰጠኝ ድረስ ማለት ነው። እና እዚህ ጋር እንግዲህ አነስ ብሎኝ እኔ ትንሽ ውሃ ጨምሬበታለሁ እንዳልኳቸው ነው። ጀሊውን ስትሰሩ እንደ ጸጉራችሁ ብዛት ቢሆን መልካም ነው። እኔ አሳንሸው ነበረ ከሚገርማቸው፣ እኔ ብዙ ነው በቃ ይበቃኛል ብዬ ነበር ያሰብኩት። ነገር ግን በኋላ ላይ በጣም ነው ያነሰኝና እዚሁ ላይ ተልባውን ሳይሆን መጨመር ያለባችሁ እንደዚህ ውሃውን ጨመር አድርጋችሁ ትንሽ ለ15 ደቂቃ ቆይታችሁ በደንብ ጀሊውን እስከሚሰጣችሁ ድረስ ተልባ አብዙት ማለት ነው። ውሃውን ግን ተልባው በቂያችሁ ነው። ከዛ በኋላ እንደዚህ ታደረግን በኋላ ከ10 ደቂቃ በኋላ በደንብ በስሎልኛል፣ ጀሊውንም ሰጥቶኛል። እዚህ ጋር እንግዲህ እኔ የምጠቀመው ወንፊት ነው። በወንፊት ነው የተጠቀምኩት። አቀዝቅዛችሁ በጨርቅም ወይንም በካልሲ በምትጠቀሙት አይነት በነጠላ መጠቀም ትችላላችሁ። እኔ ግን የተሸከሸከች የወንፊት አለችኝ፣ እግዜር ይስጣት። በቃ ብዙ ጊዜ በጣም ነው የምታገለግለኝ፣ በጣም ነው የምትመቸኝ ማለት ነው። ማንኛውንም ነገር ትሰራ ያው እንትን ዱቄት ነክ ነገሮች ካልሆኑ፣ የተፈጩ ነገሮች ካልሆኑ ወዲያውኑ ነው እንትን የሚልልኝ የሚያወጣልኝ ማለት ነው። ነገር ግን የተከካ ነገር ከሆነ ግን እሱንም ወዲያውኑ ያሾልከዋል ማለት ነው፣ ያሰለዋል። እና እዚህ ጋር እንግዲህ ጀሊንም እንትን ላለው ፍሬውን አልጣልኩትም። ፍሬውን እንዳጥሉ ለሌላ ጊዜ ለሳምንታችሁ መጠቀም ትችላላችሁ። እንደገናም ደግሞ ለፊታችሁ ፈጭታችሁ ማድረግ ትችላላችሁ፣ ማስክ ማለት ነው። እዚህ ጋር እንግዲህ የወይራ ዘይት ወይንም ዘይት ዘይቱን እንዲሁም ደግሞ ዘይነት ቅባት baby oil ነው የተጠቀምኩት። እናንተ ጭቃ ቅባት መቀባት መጨመር ትችላላችሁ ባዚ። ነገር ግን በኋላ ላይ እንትን ስትሉ ስጠቀልሉት እንትን አይልላችሁም፣ እሺ አይላችሁም ማለት ነው፣ አይዳረስላችሁም። ጭቃ ቅባቱ ይረጋል። ከዛ እንትኑ ደግሞ እንደዚሁ ጄል ሆኖ ይቀራል ማለት ነው ስትሰሩት። እና ፈሳሽ ቅባት እንዳይደርቅብን እንደዚህ እንጨምራለን በተመጣጣኝ መልኩ ሳናበዛ ማለት ነው። እና ይሄ በደንብ አድርገን ነጭ ብቻ እንዳይሆን ቅባቱ እንደዚህ በሹካ መተን እንደዚህ እንቀላቅለዋለን ማለት ነው። ቅባቱ በደንብ እንዲቀላቀል እና እንደገናም ደግሞ የነጭ ነገር አለ አይደለ? ይሄ ተልባ በተፈጥሮ እሱ ምን ይሆናል? እሱ እንዲለቅልን ተያይዞ ተያይዞ እንደ ማስቲካ በኋላ ላይ እምቢ እንዳይለን እንደዚህ መምታት አለብን በደንብ ማለት ነው። እና እንደዚህ እቃ ላይ አደርገዋለሁኝ። እንደምታዋት ንጹህ እቃ አለችኝ፣ እሱ ላይ አደርጋለሁ። ከዛ ፍሪጅ ውስጥ አድርጌ ጠዋት ሰርቼ ማታ ነው የተጠቀምኩት እኔ፣ ለዛ ነው እንዳልኳቸው። እዚህ ጋር እንግዲህ ፀጉሬን ንጹህ ነበረ ግዴታ፣ ግን ፀጉሬ በጣም ብዙ ስለነበረ ሾክ ስለሆነብኝ በአንድ ጊዜ አንዴ ሻምፖ መትቼ ከዛ በኋላ እንትን አልኩት፣ አረጠብኩት ማለት ነው። ከዛ እዚህ ጋር መስሪያውም አለኝ እዚህ ጋር። በእርግጥ እኔ ዛሬ መስሪያው ለሌላችሁም እንደዚህ መስራት ይቻላል ብዬ በራሴ እንትን ብዬበታለሁ ማለት ነው። በመስሪያው አልተጠቀምኩበትም እስካሁን፣ አለኝ እንጂ ገዛሁት እንጂ እስካሁን ተጠቅሜበት አላቅም ማለት ነው። እሱ ምንድነው ጊዜ በማጣት፣ ጊዜ በጣም የለኝም ነበረ። አሁን ላይ ግን እግዚአብሔር ይመስገን ያው ሁሉም ነገር አለፈ። አሁን ፈጣሪ ይመስገን አንድ ቀን ሰርቼ እስኪ ያሳያችኋለሁ በመስሪያው ደግሞ ማለት ነው። እና እዚህ ጋር እንግዲህ እየቀባሁ እንደዚህ ያበጥረዋለሁ። እንደምታዩት ስታበጥሩት ራሱ ወዲያውኑ ነው እንትን የሚለው። ቅባትም ምንም አልቀባሁትም እላው ላይ ስላለው ማለት ነው። እላው ላይ ጀሊው ላይ ስላለ እንደዚህ እየከፈልኩኝ እየከፈልኩኝ እንትን እለዋለሁ። እናንተ ከኋላ መስራት የምትችሉ ማለት አንድ ሰው ወይ እንትን ሊሆን ይችላል፣ ተኩስ ሊሆን ይችላል፣ ፍሪዝም ከኋላ የምችሉበት አለ። እኔ ግን ከኋላ አይመቸኝም፣ አልችልበትም፣ እጄን ያመኛል። ከዚህ ከፊት ለፊት ከጎን ነው የሚመቸኝ ማለት ነው። ከዛ እዚህ ጋር እንግዲህ እስክሪብቶ አለችኝ። ይህ እስክሪብቶ ክዳን ላይ እንደዚህ ያስይዘውና በመጀመሪያ ጫፉን እናስይዘዋለን በደንብ አድርገን። ከዛ በኋላ እንደዚህ ተጠቀለልን በኋላ ምንድነው እንደዚህ በኤክሱ ነው እንትን የምንመልሰው ማለት ነው። እኔ እንደመለስኩት አይነት በእንደሱ አይነት መልኩ መልሱት ማለት ነው። ስትተረትሩት አንዴ ትርትር እንዳታደርጉት፣ እራሱ እንዲጠመዝዝላችሁ በጠቀለል ነው ሳይሆን በኤክሱ እንደዚህ በእጃችሁ ይዛችሁ እኔ እንዳደረግኩት እንትን በሉት። ከዛ ደግሞ እንደዚህም በማበጠሪያውም እንደዚህ እያደረጋችሁ እስክሪብቶ ከሌላችሁ በእንደዚህ ሁኔታ በተለይ ለስላሳ ጸጉር ያላችሁ ይሄ ማበጠሪያው እንደዚህ ይሰራላችኋል በእርግጠኝነት ማለት ነው። የኔ የመጀመሪያ ጊዜ ስለሆነ አንደኛ ፀጉሬ ልቅም አላደረገልኝም። ከመሀሉ እንዳለ ስሩን አልቀባሁትም፣ ስሩን አላስያዝኩትምም፣ አልተመቸኝም። እንደገናም ደግሞ ስሩን ቀብተን ስንተወው በጣም ድርቅ ይልብናል። ስለዚህ ጫፉን ብቻ ነበር የፈለኩት ለፍሪዝነት ማለት ነው። ግን ምንድነው የተታለልኩት? ስሩን በትንሽ በፕላስቲክ ጠጉር ማስያዣ ማስያዝ ነበረብኝ ማለት ነው። ምክንያቱም ብትናለብኝ በኋላ ላይ ጫፉ የሚያምር ከዛ እንትኑ ማለት ነው እዚህ ማለት ከዛ እንደዚህ ደግሜ ደግሜ እንደምታዩት እንደዚህ አድርጌ እሰራዋለሁኝ። ከዛ ከኋላ ጀመርኩኝ፣ የሰራሁት እየተተረተረብኝ ነበረ። ጓደኛዬ ከዛ አገዘችኝ ማለት ነው፣ በመያዝ አገዘችኝ። አለበለዚያማ ጭራሽ አስጨርሰውም ነበረ። ከዛ እንደዚህ እያደረግኩኝ ጨርሰዋለሁ በምታዩት መሰረት። ይሄንን ሙሉውን ተቀረስኩላችሁ ነገም አልጨርስም ቪዲዮ ማለት ነው። እና መልሼ ደግሞ እንደምታዩ በማበጠሪያ በየአይነቱ ነው የሰራሁት ማለት ትችላላችሁ። እና እንደዚህ አድርጌ በማበጠሪያውም በሆን እንደዚህ መስራት ትችላላችሁ። ግዴታ መስሪያው የለብንም ብላችሁ በተለይ በተለይ ደግሞ ኢትዮጵያ ላይ በብዙ ብር ፀጉር ቤት ሄደን ፀጉራችን የምንሰራ፣ የምሬ ነው። እንደዚህ በቀላሉ ቤታችን ውስጥ ሰርተን በተለይ በዓል እየደረሰ ነው። ለበዓል እንደዚህ ብንሰራ ማርያምን በጣም ነው የሚያምረው። እንደዚህ ፍርዝ አድርጋችሁ በተለይ በመጀመሪያ ወይ ተኩሳችሁት በደንብ አበጥራችሁት ውሃ እየረጫችሁ ብትሰሩት በጣም ነው የሚያምረው ማለት ነው። እንዲሁም ደግሞ ፍሪዝ ከሆነ ደግሞ እንትኑን ብቻ መታጠብ አይጠበቅባችሁም። እኔ ውሃ ከለር ስለሆነ በጀሊው ብቻ ማለት ነው። ይቅርታ እንግዲህ በጀሊው ብቻ እየቀባችሁ ምን ታደርጋላችሁ? እንደዚህ ስትሰሩት ማለት ነው እስከ ስር ድረስ ነው የሚይዝላችሁ እና በእንደዚህ ሁኔታ ወጫችንንም እንቆጥባለን ማለት ነው። እንደዚህ እያደረግኩኝ እንደምታዩት መሰረት ጨርሰዋለሁ። ጫፉ በተለይ መንታ ለሆነባቸው አሪፍ ነው፣ ይሰለጥናል ፀጉራችን ማለት ነው።
አንደኛ ፀጉራችን ይሰለጥናል፣ ሁለተኛ ደረጃ ደግሞ ከኬሚካል ነፃ ስለሆነ ፀጉራችንም ምግብ እያገኘ እየፋፋ እያዳበረ እያደገ ነው የሚመጣው። ታውቃላችሁ ተልባ ለፀጉር ለፊት ውበትም ለሁሉም እኔ ባለውለታዬ ነው። ተልባን በጣም ነው የምወደው በምግብነትም እንዲሁም ደግሞ ለፊቴ ለፀጉሬም በጣም ነው የምጠቀመው ሲበዛ ማለት ነው። እና እንደዚህ አድርጌ እንደምታዩት አንዱን እንትን ጨርሻለሁ። አንዱን ጎን wow ነው የሚያስብለው፣ በጣም ነው የሚያምረው። እስኪ እናንተ መስክሩ ማለት ነው እናንተው። እና እዚህ ጋር እንግዲህ በጎን ያለው ያን እስከምጨርስ ድረስ ይሄኛው ደረቀብኝ። እንደምታዩት ድርቅ ያለው ውሃው ማለት እንትን ስለነበረ مكيف የንፋስ እንትን የአየር ማቀዝቀዣ አለ ለእሱ አለ አይደለ? ክፍት ስለነበረ ፊት ለፊት ንፋሱ ምን ሆነ ወዲያውኑ ድርቅ አለብኝ ማለት ነው። ከዛ እየረጨሁ እየረጨሁ እንደዚህ እንትን አልኩት። እንደምታዩት ተመሀል ተመሀል እያበላሸሁት ነው የመጣሁት። ለምን ትተረትረው ማለት ነው። እና እዚህ ጋር እንደምታውቅ እንትኑ ጀሊው አልቆብኝ Blue Magic ጨመርኩበት ማለት ነው። Blue Magic ጨምሬ እንደምታዩት ይሄን ጨርሰዋለሁኝ። ምክንያቱም ተመሳሳይ እንዲሆን ግን ምንድነው የሆነው የ Blue Magic የተቀባሁት አልደርቃለኝ ማለት ነው። እስካሁን አልደረቀም። እና እንደዚህ አድርጌ በእንደዚህ ሁኔታ ይሄንኛውንም እጨርሰዋለሁ ማለት ነው። በተለይ ይህንን ነገር ስትሰሩ ማታ ሳይሆን ቀን ብትሰሩት አሪፍ ነው። ለምን እንዳይተረተርባቸው። እኔ ማታ ነው የሰራሁት። ነገር ግን ያኔ እንትን ብሎብኛል። ብዙ ግማሹ ደርቆ ግማሹ አልደረቀም። እንደዚህ ሸፉኛው አሳድሬዋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው።